እግዚአብሔር ብለን አብ ወልድ መንፈስ ቅዱስ እግዚአብሔር ብለን ይህን እናምናለን እንታመናለን፣ ይህን እናምናለን እንታመናለን። አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የክርስቶስ ቤተሰቦች፣ እንደምን ሰነበታችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም በፍቅር በአንድነት አደረሰዎት አደረሰን እያልን እነሆ ከመንበረ ሕይወት መድኃኔዓለም ዘኮይት የኪነ ጥበብ ክፍል በዓሉን በማስመልከት ልዩ መንፈሳዊ ጭውውት ይዞ ቀርቧል። የጭውውቱ ርዕስ ለሃይማኖት መሞት። እንድትከታተሉን በትህትናና በአክብሮት እንጠይቃለን። ለሃይማኖት መሞት ክፍል 1። አዘጋጅ አስቴር አጸደ ማርያም፣ አቀናባሪ አበባ ወለተ ማርያም፣ ተዋንያን በሻዱ እንደ መስከረም፣ ፈንታነሽ እንደ ሰዓዳ፣ እመቤት እንደ ሮማን፣ አበባ እንደ በሩክታዊት፣ አስቴር እንደ ለምለም በመሆን ነው። ክፍል 1 እነሆ።
የእግዚአብሔር አብ ፍቅሩ ይሰፋል ይረቃል፣ ልጁን እስኪሰጠን እንዲሁ ወዶናል። በደብረ ታቦር ላይ እርሱን ስሙት ላለው በመዝሙር ለቃኘን ምስጋና ይድረሰው። በደብረ ታቦር ላይ እርሱን ስሙት ላለው በመዝሙር ለቃኘን ምስጋና ይድረሰው።
በስምህ ታምኛለሁ እንዳትተወኝ ለሚያሳድደኝ ጠላት ለሞት አትስጠኝ። ጸጥታዬ ነህ ጌታ ሰላም እረፍቴ፣ ጉዞዬን አንተ አቅናልኝ ቅደም ከፊቴ። አምላኬ ይህንን አሳሳች ከይሲ ሰይጣን ከስር ያጥፋልኝ። በሃይማኖቴ ጸንቼ እንድኖር እርዳኝ። አሳሳቾች በዝተዋልና በሕያው ቃልህ ሁሌም እንድኖር እርዳኝ። አቤቱ ልዑል እግዚአብሔር ሆይ እርዳታ ከኔ አይለየኝ።
ሰላም አሌይኩም እመቤት። ዛሬ ደግሞ ብቻሽን እንደ እብድ ትለፈልፊያለሽ አይደል?
እግዚአብሔር ይመስገን እህቴ ሳይዳ፣ እንደምን አደርሽ? ሰላም አደርሽ? ብቻዬን አይደለሁም፣ የእግዚአብሔር ቃል ከኔ ጋር ነው። ብሩክታዊት እስከምትመጣ እየዘመርኩ ነበር። ወዴት ነው በጠዋት?
ወደ መስጊድ ነው፣ ልሰግድ ነው። ዛሬ ደግሞ በዓላችሁ ነው መሰለኝ። በነጭ ልብስ ሽር ብትን ብለሻል።
አዎ እህቴ ሳይዳ፣ ዛሬ የገና በዓል ነው፣ ወይም ደግሞ ጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ልደቱ ነው
ትላላችሁ። ለማንኛውም ጥያቄ ያለኝ ውዴ፣ ከመስጊድ ስንመለስ አንቺም ከቤተ ክርስቲያን ስትመለሺ እኛ ቤት ከተመቻችሁ ነው።
እንዴ እህቴ ሳይዳ፣ በደንብ እንመጣለን፣ ጠብቂን። ከቤት ታዲያ እንዳትጠፊ እሺ።
እሺ፣ በረካ ሆኝልኝ።
ሰላም አደርሽ እህቴ እመቤት፣ እንኳን አደረሰሽ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ልደት። በጣም ይቅርታ አቆምኩሽ።
እግዚአብሔር ይመስገን። ሰላም አደርሽ ብሩክታዊት። አሜን። እንኳን አብሮ አደረሰን። ይቅር ለእግዚአብሔር።
ቅዱስ ከሰማየ ሰማያት የሚወርድባት ይህን መስዋዕት የሚሰውርባትና የሚያከብርባት በጽሙናና በፍርሃት ቁሙ። የእግዚአብሔር ሰላም ከሁላችን ጋር ይሆን ዘንድ ጸልዩ።
ኢየሱስ ያድናል! ኢየሱስ ያድናል! ኢየሱስ ይማልዳል ያማልዳል። እንዴ ክርስቲያን ኢየሱስ አያማልድም ማርያም ታማልዳለች ይላሉ። እንዴት ቆይ ከአማላጅ የተወለደ አያማልድም? ወይ ጉድ! ኢየሱስ ያድናል ያድናል።
ሮማን ሰላም ላንቺ ይሁን። እንደምን አረፈድሽ? ዛሬ ደግሞ ፊትሽ ተኮሳትሯል። ምን ነው ሰላም አይደለሽም?
ይህ አስመሳይ ስብከታችሁ ነው አያመመኝ። ለምን ኢየሱስ አያማልድም ካላችሁ በመጽሐፍ ቅዱሳችሁ ላይ ወደ ሮሜ ሰዎች ምዕራፍ 8 ቁጥር 34 የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ትላላችሁ።
ጌታችን ሮማን አድምጪ። ኮነነ የሚለው ቃል የግዕዝ ቃል ሲሆን ትርጉሙ ፈረደ፣ ገዛ ማለት ነው። የሚኮነን ማን ነው ሲል የሚገዛ የሚፈርድ ማን ነው ማለት ነው። ምላሹም በጥቅሱ እንደተገለጸው ክርስቶስ ኢየሱስ ነው። መጻሕፍት እንደሚመሰክሩት እኛም እንደምናምነው መድኃኒታችን ኢየሱስ ክርስቶስ ብቸኛው አስታራቂ መሆኑን አማላጅ አሰኘው አይደለም። የእርሱም የማስታረቅ ስራ ከአማላጅነት ጋር የሚነጻጽር አይደለም። ሁልጊዜ ስለ ክርስቶስ ስናስብ ከአብ ከመንፈስ ቅዱስ ጋር ያለው አንድነት መዘንጋት የለብንም።
እንግዲህ ይህን ጥቅስ መናፍቃን እንደሚሉት የክርስቶስ አማላጅነትን የሚገልጽ ሳይሆን የክርስቶስን ፈራጅነት የሚያሳይ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን ይቅር የሚል፣ በደልን የሚደመስስ፣ ምሕረትን የሚያሰጥ፣ ከራሱ ጋር ያስታረቀን አስታራቂያችን፣ የታረቅንበት መታረቂያችን፣ ታራቂያችን እንጂ አማላጃችን አይደለም። እርሱ ክርስቶስ ገዢ ነው፣ ፈራጅም ነው። ወደ ሮሜ ሰዎች ምዕራፍ 14 ከቁጥር 10። እንዲህም ጌታ ፈራጅ ከሆነ እንዴት አማላጅ ይሆናል? እስኪ ልጠይቅሽ መልሼ።
እናንተ ክርስቲያኖች ደግሞ ጥያቄ በጥያቄ መመለስ ትወዳላችሁ። እኔ ምንም አላውቅም።
እኛም ስንጠይቅሽ መልሽማ። አማላጅ አይደለም። ከማን ጋር ያማልደናል? ከአብ ጋር እንዳንል እኔና አብ አንድ ነን ይላል ዮሐንስ ወንጌል ከምዕራፍ 10 ከቁጥር 30 ላይ። ታዲያ ስለ እኛ የሚማልደው የሚለው እንዴት ነው ቢሉ መጽሐፍ ቅዱስ የሚጠነቅቀው ከዘይቤ ይልቅ ለምስጢር ነው። ለምሳሌ ቅዱስ ጳውሎስ የሚማልደው ሲል ጌታችን ከመወለዱ ከ700 ዓመት በፊት የነበረው ነቢዩ ኢሳይያስ ደግሞ ስለ አመፀኞች ማለደ ብሏል። ትንቢተ ኢሳይያስ ከምዕራፍ 53 ቁጥር 12 ኢሳይያስ ገና ወደፊት የሚፈጸመውን እንደተፈጸመ አድርጎ ሲናገር፣ ጳውሎስ ደግሞ የተፈጸመውን ገና ወደፊትም እንደሚፈጸም አድርጎ ተናገረ። ያውም በቃላት ሳይሆን ራሱን አሳልፎ በመስጠት እንዴት ለዘላለም የተፈጸመ ስለሆነ ማለደ ብሎ ደመደመው ቢሉ ራሱን ባቀረበ ጊዜ ይሄን አንድ ጊዜ ፈጽሞ አድርጎታል። ወደ ዕብራውያን ሰዎች ከምዕራፍ 7 ከቁጥር 27። ይህም በመስቀሉ ራሱ ጋር ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በሱ ቤዛነት በሱ ካሳነት ለዘላለም መዳናችንን ለመግለጽ እንጂ መናፍቃን እንደሚሉት እሱ ከአብ አንሶ ስለኛ ምሕረትን ይቅርታን የሚጠይቅ አማላጅ አይደለም። የቀረውን እነ ሳዕዳ ቤት እንመለሳለን። አሁን ቤት ደርሰናል፣ እንግባ።
ሰላም አሌይኩም ያላ ልጆች እንዴት ናችሁ? ደግሞ ከቤተ ክርስቲያን የመጣችሁ መሰለኝ። ምግብ ላቅርብ። ኦ ሳይዳ፣ ክርስቲያኖች እኮ ሙስሊም ቤት ምግብ አይበሉም።
እህታችን ሮማን ችግር የለም እንበላለን፣ አቅርቢ። የፍስክ ከሆነ ግን ተይው፣ የጾም ከሆነ አቅርቢልን እንበላለን።
የፍስክ የጾም ምግብ ምግብ ነው። ምን ልዩነት አለው ደግሞ?
እሺ አዳምጡኝ እህቴ ሮማን፣ እህቴ ሳይዳ፣ ልዩነቱ ምንድን ነው? እኛ ክርስቲያኖች በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብለን አቡነ ዘበሰማያት ወይም አባታችን ሆይ ብለን ነው ከብት የምናርደው። እነሱ ደግሞ ቢስሚላ ብለው ነው የሚያርዱት። እናም እኛ የእነሱን የፍስክ እነርሱም የእኛን የፍስክ አንበላም አይበሉም። ይህ ነው ልዩነቱ። ሌላ ልዩነት ምንም የለውም።
ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም አለ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 6። ይህ ለምን አለ?
ከምግቡ በፊት የእግዚአብሔርን ቃል እንመገብ። ከቀደሙ ጥያቄ እንጀምር። በሌላ መልኩ ደግሞ ከ1938 ዓመተ ምህረት የታተመው መጽሐፍ ቅዱስ ላይ ስለኛ ይፈርዳል በማለት ነበር የተቀመጠው። በ1980 የታተመው መጽሐፍ ቅዱስ ግን ስለኛ የሚማልደው ይላል። የ1938 ፈረደ የሚለውን ዋላ ቀላል አማርኛ በማለት ማለደ ተብሎ ሆን ተብሎ የተቀየረ ነው። እንግዲህ ቅዱስ ጳውሎስ በሮሜ 8:34 ያስፈራው ፍሬ ሀሳብ ለመረዳት እስቲ ኢየሱስ አማላጅ ነው ለሚሉት ጥቂት ጥያቄዎችን እናንሳ። የሚያጸድቅ መኮንን አይችልም? የሚኮንንስ ለማጸድቅ ምን ይሳነዋል? በእግዚአብሔር ቀኝ መቀመጥስ የሚቻል ማን ነው? ክርስቶስ በሞቱ ሞትን ድል አድርጎ ከተነሳ እኛ የምንድንበት ስልጣን አጥቶ ነው? እኛን የሚያድንበት ስልጣን አጥቶ ነው ስለኛ የሚማልደው? ክርስቶስ ሁሉን የሚችል ኤልሻዳይ ነው። ለሰውም እንደ ስራው መከፈል የሚቻለው የሁሉ ዋጋ በእጁ ያለ የሚተካከለው የሌለ ባለጸጋ እውነተኛ ፈራጅ ዳኛ ነው። እስቲ በመጽሐፍ ቅዱስ ጥቅስ እናስደግፈው። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍለው ዘንድ ዋጋው ከእኔ ጋር አለ። ራእይ 22:12። ሌላ እንጨምር። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው። ከኢሳይያስ ምዕራፍ 40 ቁጥር 10። ክርስቶስ ፈራጅ ከሆነ ታዲያ የሚለምን የሚማልድ ማን ነው ከተባለ ከተለማኙ ጋር በቅርብ የሚተዋወቅ እውነቱ ለማስረዳት ይቅርታ ያሰጥ የታመነ ከተማላጩ ባለሙያነት ያገኘ ነው። ይህንንም ስራ የሚሰሩት ከእግዚአብሔር በጸጋ የከበሩ።
በእውነት ለሁላችሁም ቃለ ሕይወትን ቃለ በረከትን ያሰማልን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኔ መንገድ ነኝ ማለቱ የአንድነትና የሶስትነት መገለጫ እኔ ነኝ ማለቱ ነበር። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋ ከመወለዱ በፊት እግዚአብሔርን አንድ እግዚአብሔር ከማለት ውጪ የአካል ሶስትነት ማለትም አብን፣ ወልድን፣ መንፈስ ቅዱስን አይታወቅም ነበርና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በእኔ በቀር ወደ አብ የሚመጣ የለም ያለው ታዲያ ለምንድን ነው ያለን እንደሆነ ብለን ብንጠይቅ የወልድን ልዩነት ያላመነ የአብን አባትነት አያምንም፣ የላከውን ልጁን ያልተቀበለ አብን አያውቅምና። የአባትነት ማንነት በልጅ ስለሚታወቅ የእኔን ወልድነት ተወላዲነት ካላመነ አብ በደመና የምወደው ልጄ ይህ ነውና በእርሱ እመኑ ብሎ ሲመሰክር ሰምቶ ካላመነ አይድንም ሲል ነው። የዮሐንስ ወንጌል ምዕራፍ 14 ከቁጥር 7፣ የዮሐንስ ወንጌል ምዕራፍ 14 ከቁጥር 1፣ የዮሐንስ ወንጌል ምዕራፍ 14 ከቁጥር 21 ይመልከቱ። በዝርዝር ያስተምረናል። በመጽሐፍ ቅዱስ ውስጥ በብዙ ቦታ ላይም ስለ መንገድ ተጠቅሷል።
መናፍቃን ስለሌላው መንገድ በሚገባ ለምን እንደተባለ ሳያብራሩ ጌታ የተናገረውን ለመጥቀስ ብቻ እኔ መንገድ ነኝ ማለቱ አማላጅ ነኝ ማለቱ ነው ይላሉ። እስቲ ከመጽሐፍ ቅዱስ ስለ መንገድ ከተጠቀሱት ጥቂቶች እንመልከት። አንደኛ፣ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱ፣ የቀደመችውን መንገድ ጠይቁ፣ መልካሚቱን መንገድ ወዴት እንደሆነች እወቁ፣ በእርሷም ላይንም ሂዱ፣ ለነፍሳችሁም ዕረፍት ታገኛላችሁ። ትንቢተ ኤርምያስ ምዕራፍ 6 ከቁጥር 16። 2፣ ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 8 ላይ ብንመለከት በዝርዝር ያስተምረናል።
ሶስተኛ፣ ካዘዛቸው መንገድ ፈጥነው ፈቀቅ አሉ። ዘዳግም ምዕራፍ 32 ቁጥር 8። አራተኛ፣ በሕይወት እንድትኖሩ መልካምም እንዲሆንላቸው በምትወርሳትም ምድር ዕድሜያቸው እንዲረዝም አምላካቸው ባዘዛቸው መንገድ ሁሉ ሂዱ። ዘዳግም ምዕራፍ 5 ቁጥር 33። አምስተኛ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ማቴዎስ 7:13። እንግዲህ መንገድ የሚለው በጥሬው አገላለጽ በርካታ ትርጉሞች ይዘው ይገኘዋል። መናፍቃን እንደሚሉት ግን በዚህ ጥቅስ ውስጥ ስለ አማላጅነት የተናገረ አንዳችም ነገር የለም። ይልቅ በወልድ ልጅነት በማመን ወደ አብ መድረስ እንደሚችል የተናገረ የሕይወት ቃል ነው። ከላይ ባየናቸው ጥቅሶች መንገድ ሃይማኖት ነው። መንገድ ትእዛዝ እግዚአብሔር ነው። መንገድ ፈቃድ እግዚአብሔር ነው። መንገድ ወንጌል ነው።
አጽናኝ የተባለው ማን ነው? ነቢዩ መሐመድ ነው እንጂ መንፈስ ቅዱስ አይደለም።
በመሰረቱ እናንተ አላችሁ እንጂ መጽሐፍ ቅዱስ አላለም። ጌታም ነቢይ እልክላችኋለሁኝ አላለም። ሐዋርያትም መንፈስ ቅዱስም ተቀበልን ሁሉንም ነገረን አሉ እንጂ ነቢይ ላከልን አላሉም። ታዲያ ጌታችን እልክላችኋለሁ ያለው ማንን ነው ከተባለ ያለምንም ጥርጥር እግዚአብሔር መንፈስ ቅዱስን ነው። ይህንንም መጽሐፍ ቅዱስ በማያሻማ መልኩ በግልጽ አስቀምጦልናል። የተስፋው ፍጻሜ እንዲህ ነበር። በዓለ ሀምሳም የተባለው ቀን በደረሰ ጊዜ ሁሉ በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩት ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖችን ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። ሁሉም መንፈስ ቅዱስ ሞላባቸው። መንፈስ ቅዱስም ይናገሩ ዘንድ እንደ ሰጣቸውም በሌላ ልሳኖችም ይናገሩ ጀመር። የሐዋርያት ሥራ ከምዕራፍ 2 ከቁጥር 1 እስከ 4። ታዲያ ከየት መጥቶ ነው መንፈስ ቅዱስ ነቢይ የሚሆነው? በጭራሽ ነቢይ አይደለም።
ለሁላችሁም ቃለ ሕይወትን ቃለ በረከትን ያሰማልን። ያልተባለን ማውራት ላም ከዋለበት ኩበት ለቀማ እንደሚሉት አበው አባቶቻችን። ይህ ትምህርት ሐዋርያትም ነቢያትም ሊቃውንትም አላስተማሩም። መንፈስ ቅዱስ ከወረደላቸው መካከል አንዱ ሐዋርያው ቅዱስ ጴጥሮስ ነበር። እርሱም ከሐዋርያት ጋር በጾም በጸሎት የተጉ 120ዎቹን ቤተሰብ በመወከል ከተለያየ አገር በበዓሉ ላይ በመገኘት ለመጡ ሰዎች ልብን የሚነካ መንፈሳዊ ክፍተት የሚሞላ ጥያቄን የሚመልስ ንግግር አደረገላቸው። የንግግሩ ዋና ማዕከል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲሆን የንግግሩ ርዕስ እግዚአብሔር መንፈስ ቅዱስ ነበር። ፈሪሃና ከሃዲ የነበረው ቅዱስ ጴጥሮስ ታላቅ ድፍረት ተሞልቶ የመጀመሪያውን የምስራችን አወጀ። ከዚያም በቅዱስ ጴጥሮስ ስብከት 3000 ሰዎች ያለምንም የጦር መሳሪያ ኃይል ወዲያውኑ ለወንጌል ተሸነፉ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍቅሩ፣ ሞቱን፣ ትንሣኤውን ለሰው ልጆች ያደረገው ቤዛነት ሲሰሙ በወንጌል አምነው ተጠመቁ። የሐዋርያት ሥራ ምዕራፍ 2 ቁጥር 41። ይህ ይላካል የተባለው የአጽናኙ መንፈስ ቅዱስ ጅማሬ ነበር። ከዚህም የተነሳ የጥበበኞች ጥበበኛ እግዚአብሔር አሕዛብ ያለ ሐዋርያት ስብከት በሥላሴ ማመን እንደማይችሉ ሐዋርያትም ዳግመኛ ያለ መንፈስ ቅዱስ መውረድን በየአገሩ ሁሉ ቋንቋ መሰበክ እንደማይቻላቸው ያውቃሉና። በሲናኦር ሜዳ የተበተኑት የዓለም ቋንቋዎች በሐዋርያት አንድ ቤት ውስጥ ሰብስቦ ያኖር ዘንድ የጻድቅ መንፈስ ጰራቅሊጦስ ተላከ።
ለሁላችሁም ቃለ ሕይወትን ቃለ በረከትን ያሰማልን። መንፈስ ቅዱስ በወረደበት ዕለት የበዓሉ ታዳሚዎች በየራሳቸው ቋንቋ የእግዚአብሔርን ድንቅ ድንቅ ስራ ከሰሙና ካዩ በኋላ ደቀ መዛሙርቱን ሰክረው ነው እንጂ ይህ ያልተለመደ እንዴት ሊሆን ይችላል? ምንድን ነው? እያሉ ራሳቸውን በመደነቅ ማጉረምረም ጀመሩ። ጴጥሮስም እንዲህ አላቸው፣ ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ 3 ሰዓት ነውና። ነገር ግን በነቢዩ ኢዩኤል የተባለው ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 14 በማለት አስረዳቸው። ከጠዋቱ 3 ሰዓት መጠጥ አይጠጣም ነበርና። ከሐዋርያው ከቅዱስ ጴጥሮስ ንግግር የምንረዳው ወይም የምንማረው እንደመሰለን የመጽሐፍ ቅዱስ ትንቢቶችን ከአተረጓጎም ስርዓት ውጪ አጽናኙ መንፈስ ቅዱስን ነቢይ ነው ብሎ መገመትና መተርጎም አግባብ አይደለም። እንደ መሰለን መተርጎም አላዋቂነት ነው። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 11። ተወዳጆች፣ የሰንበት ትምህርት ቤት ሰዓት ደርሷል። የቀረውን ደግሞ ነገ እግዚአብሔር አምላክ ይፈቅድልን በዚህ ሰዓት እንማማራለን። አሁን ሁላችንም ወደ ሰንበት ትምህርት ቤት ጉባኤያችን እንግባ። ሰላም ዋሉልኝ።